ቻናል ተከታታዮች በሙሉ እንዲሁም ቤተሰቦች እንዴት ናችሁልኝ? እኔ ደህና ነኝ አልሐምዱሊላህ። ዛሬ የምናሳያችሁ እንጀራ እንዴት እንደምንጋግር ከመጀመሪያ እስከ መጨረሻ ዱቄቱን አምሰን እኔን እንዴት እስከ መጨረሻ አብራችሁን ቆዩ። ዱቄቱን መጀመሪያ እናምስና ከቀዘቀዘ በኋላ አቡክተን ከመጀመሪያው እስከ መጨረሻው process ኡ ማለት ነው። ተከታተሉን። አሁን ዱቄቱን እያመስን ነው እንደምታዩት። ከጨረስን በኋላ እዚህ ጋር ከቀዘቀዘ በኋላ እንነፋዋለን ማለት ነው። በወንፊት ከተነፋ በኋላ ማብኳት። ይሄ ያመስነውን ዱቄት እናቀዘቅዘዋለን በስነ ስርዓት። ከዛ በኋላ በወንፊት ከነፋነው በኋላ እናቦካዋለን። እስኪቀዘቅዝ በትዕግስት መጠበቅ አለባችሁ። ተረጋግታችሁ።
ሰላም አለይኩም ወራህመቱላሂ ወበረካቱ። ሀባይቢ እንዴት ናችሁ? ደህና ናችሁ ወይ? ዛሬ ደግሞ እንግዲህ በስራ ቦታ እንጀራ ልንጋግር ነው። ተከታተሉ እስከ መጨረሻው ድረስ። ደህና ናችሁ ወይ? እንዴት ናችሁ? ኢጃዛ የማትወጡት በተለይ ጠለቦች ስርት አድርጋችሁ እዚሁ ብሉት። እንደዚህ በደንብ ጥቁር እንዲልላችሁ ዱቄቱን በደንብ በደንብ አምሱት። ጠይብ አንደኛ ሆዳችሁን አያማችሁም፣ አይነፋችሁም፣ digest ያደርግላችኋል ጨጓራችሁ ማለት ነው። እና እስከ መጨረሻው እንድትከታተሉ። እንደዚህ ከቆላችሁ በኋላ ዱቄቱ በደንብ ከታመሰ በኋላ አብሮዱት ቅዝቅዝ እስከሚል ማለት ነው። ብዙ ልጆች ሳናቀዘቅዘው አብኩተን እንደገና ደፋ ነው ያላችሁ ልጆች ያላችሁ። ስለዚህ አቀዝቅዞ ዱቄቱ።
ከዛ ከቀዘቀዘ በኋላ እንደዚህ እንነፋዋለን በወንፊት ማለት ነው። እንደምታዩ እኛ በትንሿ ወንፊት ነው የተጠቀምነው። እናንተ ባላችሁ
እሺ ሀባቢ እንደዚህ አድርጋችሁ ንፉት ንፉትና ይሄ ከወንፊቱ ላይ የሚቀረውንም እሽት አድርጋችሁ ታደርጉታላችሁ። እንደዚህ ከተዘጋጀ በኋላ እናበርደዋለን ቅዝቅዝ እስከሚል ማለት ነው። አላስነፍቼ ስጨርስ ደግሞ እንገናኛለን። እሺ ሀባይቢ እንዳያችሁት በደንብ ታሽቷል። ለ3 ለ2 ደቂቃ በደንብ ሹት። እሺ ሀባይቢ በዚህ መልኩ አሽተነዋል ማለት ነው። ሊጡን እንደምታዩት አያችሁት። እንደዛ አድርጋችሁ ከዛ በኋላ ማቅጠን በውሃ እናቀጥነዋለን። በደንብ አድርጋችሁ ሹት በደንብ። መጨረሻውን ደግሞ አብረን እናያለን እንዴት እንደሚሆን። ከዛ ቢያንስ ይሄን 4 ሰዓት ታቆዩታላችሁ። ያኔ ኮፍ ብሎ እስኪበርድ ድረስ ጠብቁታላችሁ። ካቀጠናችሁት በኋላ ለሚጋገር ሳይሆን በደንብ አታቅጥኑ፣ ትንሽ በኋላ እያያችሁ ትጨምሩበታላችሁ። ከዛ በኋላ ደግሞ ምን አይነት እንጀራ እንደምንጋግር እናሳያችኋለን። በትዕግስት ጠብቁ እንግዲህ ለ4 ሰዓት ኮፍ እስከሚል ማለት ነው።
አያችሁት? በደንብ ቆንጆ ሊጥ ሆኖልናል። እስከዚህ ደረጃ እንግዲህ ካቀጠልነው ይበቃል። ከዛ በኋላ ደግሞ ከወፈረብንም ኋላ ትንሽ ውሃ ጣል ማድረግ እንችላለን። እሺ ውድ ተመልካቾቻችን እዚህ ጋር እንደዚህ አድርገን አቅጥነነዋል። ከ4 ሰዓት በኋላ ተመልሰን እንገናኝ። ታያችኋል ብዬ ተስፋ አድርጋለሁ። በሉ ደህና ዋሉ። ለጊዜው በኋላ እንገናኛለን። Bye። እሺ حبايبي እንዴት ናችሁ? እንግዲህ ሊጣችን ያቦካ ነው እዚህ ደረጃ ደርሶልናል ማለት ነው። እንደምታዩት ኩፍ ቦታው በርዷል። አያችሁት? በጣም ቆንጆ ሊጥ ሆኖልናል። ከዛ በኋላ ደግሞ እንግዲህ እየጋገር እንጀራው ምን እንደሚመስል እናያለን ማለት ነው። طيب ምን የሚመስል እንጀራ እንደሚወጣ እንደምታዩት አያችሁት እና እየጋገራችሁ ብዙ حبايبي። طيب ሊጡን ካሳየዋችሁ ይሄን ይመስላል። ከዛ ደግሞ እየጋገርን አሳያችኋለሁ። አሁን የሰላት ሰዓት ስለሆነ ልስገድና እመልሳለሁ ማለት ነው። እኛ ያው ባል እንትን ክዳን ያለው እቃ ክድን አድርጉት፣ አሻን ሀዋ እንዳይገባበት። طيب አያችሁት? አንደኛ በተለይ ጨጓራ ለሚያማችሁ ሰዎች በጣም ሁምጥጥ እስከሚል ባታቆዩት ጥሩ ነው። ደግሞ ሳይቦካም እንዲቦካም አድርጉት፣ በቂ ጊዜ ስጡት። ሳይቦካም ጥሩ አይደለም። በጣም ሲቦካም ደግሞ ጨጓራችሁ እንዳያማችሁ ማለት ነው። የኛ እዚህ ደረጃ ድረስ ይበቃዋል። እስኪ ሆመጥ ድረስ አንጠብቅም ማለት ነው። ብስሚላ እንደ ኢማን ልታሰድብኛል። ሌቱ አለቀ ያጀባ።
ሌላ እድል እንሰጠዋለን። ዝም በይ ይሄ ሞላዚ። አይ ወይ በቃ ይሄን ቆይ እንተው።
ይሄ ይሻላል። ማሻአላ አያችሁት? Wow የሆነ እንጀራ ማለት ነው። የሚገርማችሁ ይሄ ውሃ እያዘለብን ነው። እናንተ ብረት ድስት ክዳን አድርጉት። እንደምታዩት በጣም ያምራል። ወይኔ ኢማን የሚያምር እንጀራ ነው። አልሰማም መሰለኝ ጣሊያን። አይ ሰነፍ፣ አይ ሰነፍ። ዛሬ ሟማር እያላችሁ ትስቁብኛላችሁ። የወይሉኩም እኔ ጎበዝ ነኝ። ትንቁኝና በተለይ ስኬት እንዳታየው ነገ ኪሴን አስይዛ ወደ ቤቴ ስኬትዬ። አይ ጎበዝ ነኝ እኔ አይትሽ አላሳፍርሽም። ይሄን የመሰለ ወላሂ የጤፍ እንጀራ ነው የሚመስለው። ማሻአላ ተባረከ ረህማን። እና ከአቦካኩ ጀምረን ያሳየናችሁ እንደምታዩት ወደዛኛው አልሰማልኝም። በስ ይሄ እንትን ያወጣብናል። ወይም እጅን እያስገባሽ شوفوا حبايبي እንደምታዩት በጣም ያምራል። بس እኛ ትልቅ የብረት ድስት ክዳን የለንም። የብረት ድስት ክዳን ካላችሁ በደንብ እንጀራው አሪፍ ይሆናል ማለት ነው። እንደምታዩት እና እንደምታዩት እንግዲህ እየተንቀጠቀጠ ነው። Wow حبايبي ይህን ይመስላል። እንደምታዩት ይሄን ይመስላል። ቆይ ላስለሰሰውና እመጣላችሁ። እሺ حبايبي ቃተኛው ያማረው በበርበሬ መጨረሻ ላይ እንጀራ ጋግራችሁ እንዳይናፍቃችሁ። እና ይቺ በርበሬ ትወዳለች፣ እኔን አቃጣድፈኝ ነው።
አሁን ደግሞ እየቀለድኩ ነው። ሀራም አላኩል ያህል ያማራችሁ ማለት ነው። ቃተኛ ቂቤ፣ በተለይ በቂቤ ማሻአላ ኪዳ ማነው አገራችሁ ደረቅ አድርጋችሁ የምትበሉት ወይ እዚህ ጋር ዘይቱን ወይም ቂቤ ጨምሩበትና ከዛ በኋላ ምን ብዬ ልንገራችሁ? አይ ቂቤ ካላችሁ ነው፣ ከሌላችሁ ስደት ነው ያሉት እነሱ፣ ኢትዮጵያ አይደለም ያሉት ሰው። ከዛ በኋላ እኛ አሁን ምን አዘጋጅተናል? ወይ ትንሽ ላሳያችሁ። እዚህ ጋር እቴቴ ወጥ አለ። እቴቴ ወጥ ታውቃላችሁ? ወይ በደንብ ግልጽ አልሆነልችኝ አልሆነችም ማለት ነው። እቴቴ ወጥ ምስር አልጫ እየሰራ ነው። ይሄ ምስር አልጫ ማለት ነው። ይሄ ግሽሩ ቤት ስለከካ ነው ክኩን ማለት ነው። ድፍኑ ምስር ባህላ ስንፈጨው ይከካል። ለዛ ነውና ይኸው ቃተኛችን ደረሰች። ብልአፊያ